ጤና ይስጥልን። በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ ቤተሰቦቻችን አስቀድመን የከበረ ሰላምታችን በያላችሁበት ይድረስ እያልን ከተወዳጁ የቃል ስፖርት ዩቲዩብ ቻናል የስፖርት የዜና ሰዓታችን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። ታዲያ like አድርጋችሁን ጀምሮ ለዚህ ቻናል አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን በቆይታችን ሀገራዊ ጉዳዮችን ይዘናል እናደርሳችኋለን። ከዛም ከባህር ማዶ ወጣ ብለን የሳምንቱ መጨረሻ ላይ እንገኛለን። ቅዳሜና እሁድ በተወዳጁ የእንግሊዝ ፕሪሚየር ሊግ ጨምሮ በርከት ያሉ መርሃ ግብሮች በአውሮፓ መድረክ ይደረጋሉ። ከዚህ ጋር በተያያዘ የአሰልጣኞችን press conference ጨምሮ የተጫዋቾች ጉዳት፣ በተለይም ደግሞ የትኞቹ ተጫዋቾች በሳምንቱ መጨረሻ በሚደረጉት መርሃ ግብሮች ላይ ይገኛሉ፣ አሰልጣኞች ምን አሉ፣ የቡድን ዜናችን በስፋት እነኚህ ላይ ያተኮረ ይሆናል። የተጫዋቾች ዝውውር መስኮት ሊከፈት ጥቂት ወራት ነው የቀሩት። Almost ከአንድ ወር ባነሰ ጊዜ ውስጥ የዝውውር መስኮቱ ዳግም ይከፈታል። ከዛ በኋላም በ rumor ደረጃ የሰማናቸው ዝውውሮች የሚፈጸሙ ይሆናል። አሁን ላይ በዝውውር መስኮቱ ምን እየተካሄደ ይገኛል? ከአሰልጣኞችም ጋር በተያያዘ ሰፋ ያሉ ነጥቦችን እናነሳለን። በአጠቃላይ ቆይታችሁን ከኛ ጋር ስታደርጉ ቅዳሜ እሁድ የሚደረጉ ታላላቅ መርሃ ግብሮችን ጨምሮ በርከት ያሉ ርዕሰ ጉዳዮችን በታላላቆቹ የአውሮፓ ክለቦች እያስደመጥናችሁ ቆይታ የምናደርግ ይሆናል። Like አድርጋችሁ ማበረታታት እንዳትረሱ፣ አበረታቱን። እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት ዕለተ ቅዳሜ እሁድ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃችንን እንደ ሁልጊዜው ዛሬም ከሀገር ቤት ነው የምንጀምረው። የኢትዮጵያ ከፍተኛ ሊግ ምድብ አንድን እየመራ የሚገኘው ኢትዮ ኤሌክትሪክ ወደ ፕሪሚየር ሊግ ማደጉን አረጋግጧል። ሁለተኛ ደረጃ ላይ የሚገኘው ኦሮሚያ ፖሊስ ነጥብ መጣሉን ተከትሎ ኢትዮ ኤሌክትሪክ አምስት ጨዋታዎች እየቀሩት ከወዲሁ ወደ ኢትዮጵያ ፕሪሚየር ሊግ መቀላቀሉ ተረጋግጧል። ባለፈው ዓመት ወደ ታችኛው ሊግ የወረደው ኢትዮ ኤሌክትሪክ ከአንድ ዓመት ቆይታ በኋላ ዳግም ወደ ሀገሪቱ ትልቅ ሊግ መመለሱን ማረጋገጥ ችሏል። ለኢትዮ ኤሌክትሪክ ልዩ ቀን ነበር በዛሬው ዕለት። የኦሮሚያ ፖሊስም ቀጣይ ነጥቦችን የሚያሳካም ከሆነ እንግዲህ የምንመለከት ይሆናል። በኢትዮጵያ ፕሪሚየር ሊግ ላለመውረድ በሚደረገው ትንቅንቅ ላይ ግን ሀምበሪቾ ዱራሜ መውረዱ የሚቀር አይመስልም። አዳጊው ቡድን ግን አንደኛው ታውቋል፣ ኢትዮ ኤሌክትሪክ። ለኢትዮ ኤሌክትሪክ ደጋፊዎች አስቀድመን እንኳን ደስ ያላችሁ ማለት እንፈልጋለን። ከአውሮፓ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። የእንግሊዝ ፕሪሚየር ሊግ በአስደናቂ ምዕራፍ ላይ ይገኛል። የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ 11 ይፋ ተደርገዋል። በተለይም በዚህ ሳምንት አጋማሽ በነበሩት ቀሪ መርሃ ግብሮች ላይ በነበሩ መርሃ ግብሮች የተጫወቱ ክለቦች ውስጥ ምርጥ 11ን WhoScored ይፋ አድርጓል። ፒክፎርድ ግብ ጠባቂ ከኤቨርተን፣ ሊቨርፑልን 2-0 ያሸነፈው ኤቨርተን ውስጥ ፒክፎርድ እንዲሁም በተከላካይ ስፍራ ታርኮስኪ እና ብሬንዝዋይት ተመርጠዋል። ሌላኛው የነሱ አስጣማሪ ከበርንማውዝ ሴን የተመረጠው። የመሃል ሜዳ ክፍል አምስት ተጫዋቾች ቤን ዋይት፣ ኦዴጋርድ፣ ዴክላን ራይስ ከአርሰናል፣ ብሩኖ ፈርናንዴስ ከዩናይትድ እና ፊል ፎደን ከማንቸስተር ሲቲ። የአጥቂ መስመር ክፍሉ ላይም ከአርሰናል ካይ ሃቨርትዝ፣ ማቴታ ደግሞ ከክሪስታል ፓላስ WhoScored በሳምንቱ አጋማሽ በነበረው መርሃ ግብር ላይ ምርጥ ያላቸውን ይፋ ሲያደርግ በተወዳጁ የእንግሊዝ ፕሪሚየር ሊግ በተለይ ዕለተ ቅዳሜ በርከት ያሉ ተጠባቂ መርሃ ግብሮች ይደረጋሉ። ሊቨርፑል ቢያንስ ቢያንስ ሲቲ እስኪጫወት ድረስ ደረጃውን የሚያሻሽልበት ትልቅ መርሃ ግብር ቅዳሜ በለንደን ስቴዲየም 8 ሰዓት ከ30 ሲል በኢትዮጵያን አቆጣጠር ዌስትሃምን ያስተናግዳል። 12 ሰዓት ሲል ማንቸስተር ዩናይትድ በኦልድ ትራፎርድ ስቴዲየም በርንሌን ይገጥማል። ከዛ በተመሳሳይ 11 ሰዓት ፉላም ከክሪስታል ፓላስ፣ ኒውካስል ከሼፊልድ፣ ወልቭስ ከሉተን ታውን ይጫወታሉ። ምሽት 1 ሰዓት ከ30 ሲል ኤቨርተን በጉዲሰን ፓርክ ስቴዲየም ብሬንትፎርድን ያስተናግዳል። ምሽት 4 ሰዓት ዕለተ ቅዳሜ መዝጊያው ጨዋታ በቪላ ፓርክ አስቶን ቪላ ከቼልሲ የሚያደርጉት መርሃ ግብር እንደዚሁ ተጠባቂ ነው። እሁድ በለንደን ደርቢ በተለይም በአርሰናል እና በቶተንሃም ሆትስፐርስ መካከል የሚደረገው መርሃ ግብር ተጠባቂ ነው። ሊቨርፑል ግን አስቀድሞ እንደመጫወቱ ቢያንስ ጫናዎችን ከራሱ ላይ መቀነስ ይችላልና 8 ሰዓት ከ30 ሲል የተወዳጁ የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ዕለተ ቅዳሜ ይደረጋል። መረጃዎቻችን ይቀጥሉ። የስፔን እግር ኳስ ማህበር በሙስናና በማጭበርበር ምክንያት ከፊፋና ከአውሮፓ እግር ኳስ ማህበር ትልቅ ምርመራ ተከፍቶበታል። ፌዴሬሽኑ ላይም ያለው ጥርጣሬ ወደ እውነት የሚሄድ ከሆነ ስፔን ከዩሮ እንዲሁም ደግሞ የላሊጋ ክለቦች ከአውሮፓ ውድድሮች ላልተወሰነ ጊዜ ሊታገዱ እንደሚችሉ ነው መረጃዎች እየወጡ የሚገኙት። የ17 ዓመቱ ተስፈኛው ተጫዋች ኤንድሪክ ለሪያል ማድሪድ ከተሸጠ በኋላ እዛው ለፓልሜራስ እየተጫወተ ይገኛል። ለሪያል ማድሪድ ከፈረመ በኋላ አሁን ለፓልሜራስ 20 ግቦች ላይ ደርሷል። በጣም በጣም አስደናቂ ተጫዋች ነው። ፓልሜራሶች ተጨማሪ 10 ሚሊዮን ዩሮ ከሪያል ማድሪድ ይቀበላሉ። በውላቸው መሰረት በተለይም ፓልሜራስ የመጀመሪያው ዓመት ላይ በሚያስቆጥራቸው ግቦች 2.5 ሚሊዮን ዩሮ በላይ ያገኛሉና በጣም አስደናቂው ተጫዋች ወደ ሪያል ማድሪድ ገና ሳይጫወት እዛው በፓልሜራስ እያለ ተጨማሪ እድሎችን አግኝተዋል። በፋይናንስ ደረጃ ከብራዚል እየወጡ ያሉ ታዳጊዎች አሁንም የበርካቶችን ቀልብ እየሳቡ እንደሆነ ይታወቃል። ኤንድሪክ ደግሞ ዋነኛው ተጠቃሽ ነው። ከሪያል ማድሪድ ጋር በተያያዘ አልፎንሶ ዴቪስም ወደ ሪያል ማድሪድ የሚያደርገው ዝውውር አሁን ላይ እየተቀዛቀዘ ነው ተብሏል። ማድሪድ አሁን ላይ ትኩረታቸው የመሀል ተከላካይ መሆኑና በተለይም ደግሞ ፌርላንድ ሜንዲ ክለቡን የማይለቅ ከሆነ የዴቪሰን ዝውውር ጉዳይ አጠራጣሪ ነው ተብሏል። የአልፎንሶ ዴቪስ ጉዳይ ማለት ነው። በስፔኑ ቆይታችን የጂሮና ተጫዋች የሆኑት ዩኒኮቶና ጆኤንፕ በልምምድ ላይ ያሉ እርስ በርስ ግጭት ውስጥ ገብተው ሁለቱም ወደ ሆስፒታል መሄዳቸውን ነው ዛሬ የሰማነው። ክለቡ እንዳስታወቀው ከሆነ አሁን ላይ ሁለቱም ሆስፒታል በመልካም ጤንነት ላይ ይገኛሉ ተብሏል። የጸቡ መነሻ ግን ምን እንደሆነ ክለቡ እስካሁን ይፋ አላደረገም። በካርሎ አንቸሎቲ የሚሰለጥነው ሪያል ማድሪድ አርዳ ጉለርን ካመጣ በኋላ ተጫዋቹ አስደናቂ ቢሆንም ተደጋጋሚ እድል እያገኘ አይደለም። አንቸሎቲ አርዳ ጉለር ጥሩ ስሜት ይሰማዋል፣ እናም ዝግጁ ነው። የመጫወቻ እድሎች ማግኘት ይገባዋል። በቅርቡ እንደገና ሜዳ ላይ ልናየው እንችላለን። ለአርዳ ጉለር ደቂቃ እሰጠዋለሁኝ ሲሉ ተደምጠዋል። አትሌቲኮ ማድሪድም የአክሰል ዊትሰልን ኮንትራት ለተጨማሪ አንድ ዓመት ለማራዘም እያሰቡ መሆኑ ተዘግቧል። እስካሁን የተረጋገጠ ነገር ባይኖርም በተጫዋቹና በክለቡ መካከል ግን ንግግሮች እንደቀጠሉ ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ዛሬ በጣም አነጋጋሪ የነበረው ጉዳይ የባየር ሙኒክ ደጋፊዎች ጀርመናዊ አሰልጣኝ ቶማስ ቱሄል በሚቀጥለው የውድድር ዓመት በክለቡ አሰልጣኝነት እንዲቀጥል ድምፅ እያሰባሰቡ እንደሚገኙ ተገልጿል። አሰልጣኝ ቶማስ ቱሄል እንዲቆይ እንፈልጋለን፣ ራልፍ ራንግኒክ እንዲመጣ አንፈልግም በሚል ርዕስ በቀረበው የድምፅ ማሰባሰቢያ አቤቱታ ላይ 10,000 የክለቡ ደጋፊዎች ድምፅ መስጠታቸው ተገልጿል። የኦስትሪያ ብሔራዊ ቡድን በመሰልጠን ላይ የሚገኙ ጀርመናዊ አሰልጣኝ ራልፍ ራንግኒክ ከቀናት በፊት ከባየር ሙኒክ ጋር ድርድር ላይ መሆናቸውን እሳቸው ይፋ አድርገው ነበር። አሁን የወጡ መረጃዎች ግን የባየር ሙኒክ ደጋፊዎች ድምፅ ማሰባሰብ ጀምረዋል። ቶማስ ቱሄል እዛው በባየር ሙኒክ እንዲቆዩላቸው ማለት ነው። ባየር ሙኒክ ቆይተን የጀርመኑ ክለብ ባየር ሙኒክ ቀጣይ ሳምንት ማክሰኞ ከሪያል ማድሪድ ጋር በሚያደርገው የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ወሳኝ ተጫዋቹን ግልጋሎት እንደሚያገኝ አሰልጣኝ ቶማስ ቱሄልም በሳምንቱ መጨረሻ ከሚያደርጉት ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ አረጋግጧል። በጨዋታው ጀርመን የፊት መስመር ተጫዋች ሰርጂ ግናብሪ ዝግጁ እንዲሆን የገለጹት አሰልጣኝ ቶማስ ቱሄል ተጫዋቹ ግብ እንዲያስቆጥር እንፈልጋለን፣ በዚህም እርግጠኛ ነኝ ብለዋል። በሌላ በኩል ሌሮይ ሳኔ ለማክሰኞ ተጠባቂ ፍልሚያ መድረሱን እየተከታተለው እንደሚገኝ የገለጹት አሰልጣኙ ለጨዋታው መድረሱ አጠራጣሪ ነው ሲሉም ተደምጧል። ዛሬ በነበረው ጋዜጣዊ መግለጫ ላይ ተወዳጁ የእንግሊዝ ፕሪሚየር ሊግ በአጓጊ ምዕራፍ ላይ ይገኛል። ከዚህ በማስቀጠል ደግሞ የእንግሊዝ ፕሪሚየር ሊግ ክለቦች፣ ተጫዋቾች እንዲሁም ደግሞ ቁጥራዊ መረጃዎችን ጭምር ከዝውውር ጋርም የተያዙ ነጥቦችን እያነሳን በሳምንቱ ማጋማሽ ጨዋታ እንደሚደረግ ይታወቃል። በርከት ያሉ ነጥቦችን እያነሳን ቆይታ እናደርግ። በፕሪሚየር ሊጉ like፣ subscribe፣ share እያደረጋችሁ ከቃል ስፖርት ዩቲዩብ ቻናል ጋር በድጋሚ መልካም ቆይታ። በሳምንቱ መጨረሻ ከሚደረጉ ተጠባቂ መርሃ ግብሮች አንደኛው በቶተንሃም ሆትስፐርስ እና በአርሰናል መካከል የሚደረገው የለንደን ደርቢ መርሃ ግብር ነው። ብዙ ነገሩ ይሄ ጨዋታ እንዲጠበቅ ያደርገዋል። ሳን ሁንግሚን የቶትናም ሆትስፐርስ የፊት መስመር ተጫዋች በቅርቡ ካጋጠመን ከባድ ሽንፈት እሁድ በድጋሚ አርሰናል ላይ እናገግማለን ብሏል። ከሳምንት በፊት በኒውካስል ዩናይትድ 4-0 የተሸነፉት ቶትንሃሞች ከ2 ሳምንት ረፍት በኋላ እሁድ የዓመቱን ትልቅ ጨዋታ ከምንጊዜም ተቀናቃኛቸው አርሰናል ጋር ያደርጋሉ። ቡድኑ ምላሽ ለመስጠት ጥሩ ዕድል ማግኘቱን የሚገልጸው ሰን በኒውካስል ጨዋታ ተቀባይነት የሌለው ውጤትና እንቅስቃሴ ነበር ያደረግነው ብሏል። ሰን በሊጉ አርሰናል ላይ ስድስት ግቦችን ማስቆጠር የቻለ ሲሆን አሁንም ይህንን ማስቀጠል እንደሚችል ሙሉ እምነት እንዳለው ጠቁሟል። ቶትናም እሁድ ከአርሰናል ጋር በሚያደርገው የሰሜን ለንደን ደርቢ ጨዋታ ላይ ጉዳት ላይ የነበሩ ተጫዋቾች እንደሚመለሱ አሰልጣኝ አንጌ ፖስቴኮግሉ አረጋግጧል። ብራዚላዊ ፊት መስመር ተጫዋች ሪቻርልሰን እና ፔድሮ ፓራሆ ለጨዋታው ዝግጁ መሆናቸውን አንጌል ፖስቴኮግሉ የጠቆሙት። ፖስቴኮግሉ አያይዘውም በተለይም ደግሞ የሰሜን ለንደን ደርቢ ጨዋታ አስፈላጊነት ጠንቅቀን እናውቃለን በማለት ከጨዋታው በፊት የጨዋታውን አስፈላጊነት ጠቁመዋል። ትልቁ ተቀናቃኛችን እንዲያሸንፈንም አንፈቅድለትም ብለዋል። አሰልጣኝ አንጌል ፖስቴኮግሉ የሰሜን ለንደን ደርቢ አስፈላጊነት በደንብ ተገንዝበናል፣ ጨዋታውን በምንም አይነት ውጤት አሸንፈን እንወጣለን፣ በፍጹም በደርቢ ጨዋታ ላይ አንሸነፍም ሲሉ ተደምጧል። በጣም ተጠባቂ ጨዋታ ነው። የዋንጫ ፉክክሩ ላይም ትልቅ ተጽዕኖ plus top four ኡ ላይ በራሱ ትልቅ ተጽዕኖ ሊኖረው የሚችል ጨዋታ እንደሆነ ይታወቃል። ቶትንሃሞች አርሰናል ለማሸነፍ ሙሉ ዝግጅት እንዳደረጉ በተጫዋቾቹም በአሰልጣኙም በኩል ይፋ እየተደረገ ነው። እሁድ የምንመለከተው ትልቁ የሳምንቱ ጨዋታ ይሆናል ማለት ነው። የማንቸስተር ሲቲው ዋና አሰልጣኝ ፔፕ ጋርዲዮላም ለሚያደርጓቸው ጨዋታዎች የሚመደቡ ዳኞችን የሚያውቁት ሜዳ ላይ መሆኑን ጠቁሟል። ወደ ጨዋታ ሲሄድ ዳኛው ማን እንደሆነ በጭራሽ አላውቅም። ይህንን በማጣራት ጊዜን ማቃጠል አልፈልግም። ስለ ዳኞች ምንም ጊዜን አላጠፈም ሲሉ ተደምጠዋል። የእሁድ ተጋጣሚያቸው ኖቲንግሃም ፎረስት ጋር ሁልጊዜም የሚደንቅ ድባብ አለ የሚሉት ፔፕ ጋርዲዮላ እነሱ ላለመውረድ ሲፎካከሩ ደግሞም ከፍተኛ የሆነ ጫና ሊፈጥሩብን ይችላሉ ብሏል። ቢሆንም እኛ እንደዚህ አይነት ድባቦች ለምደናል የሚሉት ፔፕ ጋርዲዮላ ደጋፊዎችና ስቴዲየሙን ለመጠቀም ይሞክራሉ፣ እኛም ለማሸነፍ የሚገባንን በሙሉ እናደርጋለን፣ ከጨዋታው ላይ ወሳኝ ነጥቦችን ለማግኘት እንጥራለን ብለዋል። በፕሪሚየር ሊጉ ላይ ትልቅ ተጽዕኖ የሚፈጥር ጨዋታ ስለሆነ በተለይም በዋንጫ ፉክክሩ ላይ በትኩረት እንጫወታለን ብለዋል። የኖቲንግሃም ፎረስትንም ግን አቀራረብ ከኛ በተሻለ መንገድ ለማድረግ እንደሚሞክሩ በተለይም ደግሞ ከደጋፊዎች የተለየ advantage ለማግኘት እንደሚሞክሩ እናውቃለን፣ ለዛ ዝግጁ ነን ብለዋል። ከሜዳ ውጭ የሚደረግ ጨዋታ እንደሆነ ይታወቃል። ለማንቸስተር ሲቲ በፔፕ ጋርዲዮላ ስርም እየሰለጠኑ እድሜያቸው ከ23 ዓመት በታች ሆነው 50 ሲደመር ግቦች ላይ የደረሱ ሶስት ተጫዋቾች ብቻ ናቸው። ከዚህ ቀደም በባርሴሎና ቤት ሊዮኔል አንድሬስ ሜሲንን አሳክቶ ነበር። አሁን በሲቲ ቤት በመጀመሪያ ዓመቱ ኤርሊንግ ብሮት ሃላንድ፣ ፊል ፎደን ደግሞ በሳቸው ስር በሰለጠነባቸው ዓመታት በሙሉ በአጠቃላይ 50ኛ ግቡ ላይ ደርሷልና በፔፕ ጋርዲዮላ ስር ከ23 ዓመት በታች ሆኖ 50 ግቦችን ካስቆጠሩ ተጫዋቾች ሊዮኔል ሜሲ፣ ኤርሊንግ ብሮት ሃላንድ እና ፊል ፎደን ተጠቃሽ ናቸው። ማንቸስተር ሲቲ የፕሪሚየር ሊጉን የ Financial Fair Play ሕግ ጥሰዋል በሚል ከዚህ በፊት ምርመራ እየተደረገባቸው እንደነበረ ይታወቃል። አሁን የማንቸስተር ሲቲ የ Financial Fair Play ሕግ ጥሰት ክስ ጉዳይ የሚታይበት ቀን መቃረቡን የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ አስታውቋል። ዋና ስራ አስፈጻሚ የተቀጠረው ቀን ይህ ነው ባይሉም ማንቸስተር ሲቲ ላይ የቀረቡ 115 ክሶች በቅርቡ መታየት ይጀምራሉ ብለዋል። በአጠቃላይ ሲቲ በዚህ የውድድር ዓመት ግን ከዚህ ቅጣት ነፃ እንደሚሆን በእርግጠኝነት መናገር ይቻላል። ምክንያቱም ከዚህ በኋላ በቀሩት 4 ሳምንታት ውስጥ እንደዚህ አይነት ውሳኔ ይወሰናል ተብሎ አይጠበቅም። እሳቸውም ቀኑን ይፋ ማድረግ አልፈለጉ። ምናልባትም በክረምቱ ግን ቀጣይ ስራው ይሄንን ማጣራት ይሆናል ተብሎ ነው የሚጠበቀው። ስፔናዊ አማካይ ሮድሪም የማንቸስተር ሲቲ ማሊያን ለብሶ ሽንፈት ከቀመሰ እነሆ 69 ጨዋታዎች አልፈውታል። በቀናት ደረጃ ካየነው ደግሞ 455 ቀናት አልፈዋል። ማንቸስተር ሲቲን መለያ ለብሶ እሱ እየተጫወተ ሲቲ ሽንፈት ካጋጠመው በጣም አስደናቂ ጉዞ ላይ ይገኛል። ሌላኛው ፔፕ ጋርዲዮላ ያነሱት ነጥብ ከአርሰናል ጋር ያለው የጎል ልዩነትን ለማጥበብ ነገሮች በጣም ከባድ ናቸው ብለዋል። ማጥበብ እንኳን ከባድ ነው፣ ምክንያቱም ልዩነቱ በጣም ሰፊ ነው ብለዋል። ዋናው ነገር ግን እያንዳንዱን ጨዋታ ማሸነፍ ነው። እነሱ ይህንን ነገር የሚያደርጉት በሰፊ ግብ ልዩነት ነው። 5-6 ግቦችን እያስቆጠሩ፣ ነገር ግን ዋናው ነገር እኛ የቀሩንን አምስት ጨዋታዎች ካሸነፍን ዋንጫው የኛ እንደሆነ ይታወቃል ብለዋል። አርሰናል ጋር ያለውን የግብ ልዩነት ግን ለማጥበብ እጅግ በጣም ፈታኝ ነው ሲሉ ተደምጠዋል አሰልጣኝ ፔፕ ጋርዲዮላ። የሰማዮቹ የፊት መስመር ተጫዋች ኮል ፓልመር ካጋጠመው ህመም በማገገም ወደ ልምምድ መመለሱን አሰልጣኝ ማውሪሲዮ ፖቼቲኖ በጋዜጣዊ መግለጫ ላይ አሳውቀዋል። ቼልሲ ዕለተ ቅዳሜ ምሽት 4 ሰዓት ከአስቶን ቪላ ጋር በሚያደርገው የሊግ ጨዋታ ኮል ፓልመር ወደ ሜዳ ይመለሳል ብለው እንደሚጠብቁ አሰልጣኙ አረጋግጠዋል። ፓልመር ቁልፍ ተጫዋች ነው ያሉት ፖቼቲኖ ያለሱ ጥሩ እንዳልሆነና እንደምንቸገር አሳይቶናል። ይህ ልንደበቀው የማንችል እውነት ነው ብለዋል። በሳምንቱ አጋማሽ ይህ ኮል ፓልመር ክለብ ሳይሆን ቼልሲ ስፖርት ክለብ ነው ማለታቸው ይታወሳል። ግን በአርሰናል 5-0 ተሸንፈው የረባ ነገርም ሳያደርጉ ነበር የወጡት። በእርግጥ እነ ጃክሰን ኳሶችን ሲያመክኑ ያመሹበት ጨዋታ ቢሆንም እንደ ኮል ፓልመር ያለ ቁልፍ ተጫዋች ግን ለቼልሲ ምን ያህል አስፈላጊም እንደነበረ የተመለከትንበት ነው። በሌላ በኩል ራሂም ስተርሊንግ እና ካይል ቹኩሚካ ጉዳት እንዳጋጠማቸውና የሕክምና ምርመራ እንደሚደረግላቸውም አሰልጣኝ ማውሪሲዮ ፖቼቲኖ በዛው ሀሳብ አስተያየታቸውን ሲሰጡ ጠቁመዋል። የሳውዲው ክለብ አልናስር ብራዚሊያን የቼልሲ ተከላካይ ተጫዋች ቲያጎ ሲልቫ በክረምት ቼልሲን ሲለቅ ወደ ሳውዲ ለመውሰድ ጥረት ያደርጋሉ ተብሏል። ESPN ነው መረጃውን ይዞት የወጣው። እሱ ግን ወደ ሀገሩ ክለብ ብራዚል ለሚገኙ ክለቦች የመጫወት እቅድ እንዳለው ይታወቃል። የሳውዲው ክለብ አልናስር ግን ተጫዋቹን ለማግኘት ጥረት ያደርጋል ብሏል። መረጃው ESPN ነው። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ የርገን ክሎፕ ከዌስትሃም ዩናይትድ ጋር ወሳኝ መርሃ ግብር አላቸው። የመክፈቻውም ጨዋታ እንደሆነ ይታወቃል። ዕለተ ቅዳሜ 8 ሰዓት ከ30 በኢትዮጵያን አቆጣጠር። በተለይም ከኤቨርተን ሽንፈት በኋላ እንደተበሳጩ ያልሸሸጉት አሰልጣኙ ራሴን እወቅሳለሁኝ ብሏል። ለነበረው ሽንፈት የፕሪሚየር ሊግ ዋንጫ ፉክክር በአርሰናል እና በማንቸስተር ሲቲ መካከል ነው ማለታቸውም የቅርብ ሳምንት ትውስታ ነበረ። የአውሮፓ ሻምፒዮንስ ሊግ ተሳትፎ ቦታን ለማረጋገጥ አሁንም ነጥቦች ያስፈልጉናል ብለዋል። ግን እሳቸው አሁን በሌሎች እንግዲህ ተንታኞች ወይም እንደነ ሲቲ እና እንደ አርሰናል ያሉ ክለቦች ጭምር እሳቸው ለዋንጫ ቡድናቸው እንደሚፎካከር ነው የሚያምኑት። እሳቸው ግን ለአውሮፓ ሻምፒዮንስ ሊግ ለመሳተፍ ነጥብ ያስፈልገናል ብለዋል። አሰልጣኝ ምርጫ ውስጥ አልገባም፣ ነገር ግን የአርኔ ስሎት ብዙ ነገሮችን እወዳለሁ። ትክክለኛ ሰው ከሆነ ጥሩ ነው፣ ቡድኑ የሚጫወትበትን መንገድ ያደንቃለሁ ሲሉ ተደምጠዋል። ሊቨርፑልን ማሰልጠን የዓለም ምርጡ ስራ ነው። ይህ የዓለም ምርጡ ክለብ ነው። ምርጡ ቡድንና ምርጡን ሰዎች እዚህ ያሉ ሲሉ ተደምጠዋል። በሊቨርፑል በኩል ግን ዘንድሮ በጣም አስደናቂ ቁጥሮችን ካነሳን በተለይም ሁስኮርድና ኦፕታ ቁጥራዊ መረጃዎችን ይዘው ሲወጡ ሊቨርፑል በብዙ ነገር ቀዳሚ የሆነ ቡድን እንደሆነ ይታወቃል። በአውሮፓም ዘንድሮ በርካታ ግቦችን ያስቆጠረው ቡድን ሊቨርፑል እንደሆነ ይታወቃል። ምንም ሽንፈት ሳያስተናግድ የቡንደስሊጋ ዋንጫን ካሳካው ባየር ሌቨርኩሰንም በላይ ግቦች አሉት። ሊቨርፑል ዘንድሮ ሌላኛው አስደናቂ ቁጥሩ የአየር ላይ ኳሶችን በማሸነፍ ነው። በፕሪሚየር ሊጉ 56.7% ያሸንፋል። ይህም ቀዳሚ ቡድን ያደርገዋል። ከሊቨርፑል ቀጥሎ ብራይተን፣ ኤቨርተን፣ ቼልሲና ማንቸስተር ሲቲ ያሉ። ሁስኮርድ በቁጥራዊ መረጃው ሊቨርፑል በአየር ላይ ኳሶችም የፕሪሚየር ሊጉ ቀዳሚው ክለብ ነበር ብሏል። ሌላኛው የዳርዊን ኑኔስ ጉዳይ ሰሞኑን መነጋገሪያ እንደሆነ ይታወቃል። በተለይም ክሎፕ ከለቀቁ የዚህ ተጫዋች እጣ ፈንታ በራሱም ከባድ ነው እየተባለ ነበር። ምክንያቱም በክሎፕ ጫና ያለ ተጫዋች እንደነበረ ይታወቃል። ባለፈው ክረምት ስሙ በስፋት ከቼልሲ ጋር ሲያያዝ እንደነበረ ይታወቃል። ነገር ግን ክሎፕ ነበር ያስቀሩት። ዘንድሮስ ምን ሊፈጠር ይችላል? በርካቶች ግን ይህ ተጫዋች መልቀቁ አይቀርም እያሉ ነው። ከቼልሲ ጋር ግን ዳግም ስሙ መያያዝ ጀምሯል። ዛሬ ባገኘናቸው መረጃዎች ሊቨርፑል ሌላኛው በዘንድሮ የውድድር ዓመት እንግዲህ ቁልፍ የሚባሉ ተጫዋቾች የኮንትራታቸው የመጨረሻ 2 ዓመት ላይ ይገኛሉና በተለይም እንደ ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ ያሉ የቡድኑ ቁልፍ ተጫዋቾች የመጨረሻ 2 ዓመት ላይ ይገኛሉ። ይህንም ተከትሎ እንግዲህ የተጫዋቾች የዝውውር መስኮት ሲከፈት ቅድሚያ የሚሰጡት የእነኝን ተጫዋቾች እልባት መስጠት ነው። 12 ወራት በቦስማን ሕግ መሰረት ላለማጣት ሲሉ ኮንትራታቸውን ማራዘም አሊያም መሸጥ ግድ ይላል። በሊቨርፑል በኩል ስለ አርኔ ስሎት ካነሳን ምናልባትም ተሳክቶ ወደ ሊቨርፑል የሚመጡ ከሆነ ረዳቶቻቸውንም ይዞ ሊመጡ ይችላሉ ተብሏል። ሊቨርፑል 9 ሚሊዮን ዩሮ አቅርቦ በፌኖርድ ውድቅ እንደተደረገ ይታወቃል። ምናልባትም ሊቨርፑል ተጨማሪ ገንዘቦችን አውጥቶ አሁን ሊቨርፑል በዚሁ ገንዘብ የሚስማሙ ከሆነ ረዳቶቻቸውንም ይዘው ስለሚመጡ እስከ 13 ሚሊዮን ዩሮ በላይ የካሳ ክፍያ ለፌኖርድ መክፈል ሊጠበቅበት ይችላል። በሊቨርፑል በኩል የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴን ሃግ ዛሬ ጋዜጣዊ መግለጫ ሲሰጡ ነበር። በርከት ያሉ ነጥቦችን አንስተዋል። አንደኛው ነገራቸው ግን በጣም አነጋጋሪ ነው። ካነሷቸው ነጥቦች አንደኛው በማርከስ ራሽፎርድ ጉዳይ ላይ ነው። ወደ አቋሙ እንዲመለስ ደጋፊዎች ከጎኑ እንዲቆሙ ጥሪ ያቀርባለሁ ብለዋል። ራሽፎርድ እርዳታ ያስፈልገዋል ያሉት አሰልጣኝ ኤሪክ ቴን ሃግ እሱ ባለፈው ዓመት ድንቅ ነበር፣ እሱ በሁሉም ሰው መረዳት አለበት፣ ባለፈው ዓመት የነበረው ደረጃ ላይ እስኪደርስ ማገዝ አለብን ሲሉ ተደምጠዋል። ማርከስ ራሽፎርድ በዚህ ዓመት እያሳየ በሚገኘው ጥሩ ያልሆነ የውድድር ዓመት ምክንያት ትችቶች እየደረሱበት የሚገኙ ሲሆን በተለይም በማህበራዊ ትስስር ገጾች ብዙ ቅሬታዎችን እየተመለከትንበት ነው። ራሽፎርድ በዚህ ዓመት ባረጋቸው 40 ጨዋታዎች 8 ግቦችን አስቆጥሮ 5 assist ብቻ ነው ያለው። ኤሪክ ቴን ሃግ ግን ልንደግፈው የሚገባ ተጫዋች ነው። በተለይም ባለፈው የውድድር ዓመት የቡድኑ ቁልፍ ተጫዋች እንደነበረ ሊዘነጋ አይገባም ብለዋል።
እንደ ቪክተር ሊንድሎፍ፣ አሮን ዋን ቢሳካ፣ ስኮት መክቶሚኒ፣ ሃሪ ማጉዌር 2025 ኮንትራታቸው ያበቃል። ማንቸስተር ዩናይትድ የእነኝህ ተጫዋቾች ኮንትራት ከማደስ ይልቅ መልቀቅን ቅድሚያ ይሰጣል እየተባለ ነው። ሃሪ ማጉዌር ጥሩ ነው፣ ግን የዚህም ተጫዋች ነገር እንግዲህ resale value እንዲቀንስባቸው አይፈልጉም ማንቸስተር ዩናይትዶች። ሌሎች ወጣት ተጫዋቾችን ለማምጣት ሊሸጡት ይችላሉ ተብሏል። በርከት ያሉ ተጫዋቾች በክረምቱ ይለቃሉ ተብሎ ይጠበቃል። ለአብነት ያክል ክርስቲያን ኤሪክሰን አንደኛው ነው በማንቸስተር ዩናይትድ። ይህም የአንድ ዓመት ኮንትራት ይቀረዋል። ክርስቲያን ኤሪክሰን በቱርክ ክለቦች እንደሚፈለግ ይታወቃል። ምናልባትም ማንቸስተር ዩናይትዶች ፍቃድ ሊሰጡት ይችላሉ ከተባሉ ተጫዋቾች አንደኛው ነው። እንደ አንቶኒ ማርሻል እና ራፋኤል ቫራን ያሉ ተጫዋቾች በራሳቸው ክለቡን ይለቃሉ፣ በነፃ ነው። ያውም ሳምንታዊ ደሞዛቸው በድምር እስከ 450 ሺህ ፓውንድ ነው ለሁለቱ ተጫዋቾች ብቻ ማንቸስተር ዩናይትድ የሚከፍለውና እነኚህ ተጫዋቾች በራሳቸው በነፃ ነው ክለቡን ይለቃሉ ተብሎ የሚጠበቀው። ሜሰን ማውንት በሳምንቱ መጨረሻ በተለይ ዕለተ ቅዳሜ ምሽት 11 ሰዓት በኦልድ ትራፎርድ በርንሌን በሚገጥመው የማንቸስተር ዩናይትድ ስብስብ ውስጥ እንደሚካተት ኤሪክ ቴን ሃግ በጋዜጣዊ መግለጫው ላይ ተናግረዋል። አያክሶቹም የቀድሞ አሰልጣኛቸው ኤሪክ ቴንሃግን ሁኔታ አሁንም በአትኩሮት እየተከታተሉ ነው ተብሏል። ማንቸስተር ዩናይትድ ቤት በስምምነት የሚሆን ተባረው የሚለቁ ከሆነም አያክሶች ዳግም ይሾሟቸዋል ተብሎ ነው የሚጠበቀው። ለዝውውር ደግሞ ESPN ጋዜጠኛ ማርክ ኦጌዴን ይፋ እንዳደረገው ከሆነ እስከ 100 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ በማንቸስተር ዩናይትድ ባለቤቶች በኩል ተበጅቷል። ከዛ የተረፈውን በጀት ደግሞ ከተጫዋቾች ዝውውር ለማግኘት ጥረት ይደረጋል ነው ያለው። ዛሬ በጋዜጣዊ መግለጫ ላይ በጣም አነጋጋሪ የነበረው የኤሪክ ቴንሃግ ድርጊት በጋዜጣዊ መግለጫ ላይ የተወሰኑ ሚዲያዎች ጥያቄ እንዳያቀርቡ ከልክለዋል። ሜን ስፖርት፣ ዘ ሰን እና ሚረር የተባለው መገናኛ ብዙሃን በኤሪክ ቴንሃግ ከታገዱት ነበሩ። ዛሬ ማንቸስተር ዩናይትድ ከዚህ በፊት የተወሰኑ የመገናኛ ብዙሃን ጋዜጣዊ መግለጫ እንዳይከታተሉም አግደው እንደነበረ አይረሳም። ከዛ በኋላ ዳግም ደግሞ ሚረር፣ ዘሰንና ሜን ስፖርትን በዛሬው ዕለት አግደዋቸዋል። ማንቸስተር ዩናይትድ በቀሪ ውድድር ዓመት አምስት መርሃ ግብሮች ይቀሩታል። ዕለተ ቅዳሜ ከበርንሌ ጋር ኦልድ ትራፎርድ ላይ ጨዋታ ካረገ በኋላ ከክሪስታል ፓላስ ከሜዳ ውጪ፣ ከዛ ከአርሰናል በሜዳው፣ ከኒውካስል ዩናይትድ ከሜዳ ውጪ፣ ከብራይተን ጋር እንደዚሁ ጨዋታውን የሚያደርግ ይሆናል። ለማንቸስተር ዩናይትድ እጅግ እጅግ ፈታኝ፣ ምናልባትም በ top four ውስጥ ለሚያደርገው ትንቅንቅ ወሳኝ 15 ነጥቦች ይቀሩታል። ስንቱን ያሳካል በቀጣይ የምንመለከተው ነው። ማንቸስተር ዩናይትድ ግን ዕለተ ቅዳሜ 11 ሰዓት ላይ ከበርንሊ ጋር የመጀመሪያውን ፈተና ይጀምራል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው አሁንም በዋንጫ ፉክክር ውስጥ መኖሩን በግልጽ እንግዲህ ቡድኑ ሙሉ ትኩረት ቀሪውን ጨዋታ ማሸነፍ ላይ እንዲያተኩርም አሳስበዋል። እኛ አሁንም በዋንጫ ፉክክር ውስጥ እንገኛለን የሚሉት አሰልጣኝ ሚኬል አርቴታ ትኩረት ማድረግ ያለብንና አስፈላጊውን ነገር አድርገን ቀሪ ጨዋታዎችን ማሸነፍ አለብን ብለዋል። ማንቸስተር ሲቲ ብራይተንን በአሳማኝ ሁኔታ አሸንፏል። እናም ምን አይነት ጠንካራ ቡድን እንደሆኑ ተመልክተናል። ይህ እኛን መቆጣጠር ግን አይችልም። እኛ በራሳችን መንገድ ጨዋታዎችን እናሸንፋለን ብለዋል። ከረጅም ጉዳት የተመለሰው ዩሊያን ቲምበርን በተመለከተም የእሁዱ የለንደን ደርቢ ጨዋታ ላይ ይገኛል ወይ ተብለው ተጠይቀው ነበር። በሀሳብ መስጫ ሳጥናችን ላይ የአርሰናል ደጋፊዎችም ዩሊያን ቲምበር በዚህ ሳምንት ይሰለፋሉ የሚል ጥያቄ አቀርባችሁልን ነበር። አሰልጣኝ ማይከል አርቴታም ይሄ ጥያቄ ቀርቦላቸውም በጣም እንደተቃረበ ማረጋገጥ እችላለሁ፣ ለእሁዱ ጨዋታ መድረሱን ግን ዕለተ ቅዳሜ በሚደረገው training ላይ ተመልክተን እንወስናለን ብለዋል። ግን ያጫውቱታል ተብሎ በበርካቶች እምነት አልተጣለም። ግን እሳቸው የቅዳሜ training ን አይተን ለእሁዱ ጨዋታ ልናዘጋጀው እንችላለን ብለዋል ዩሊያን ቲምበርን። አንጌል ፖስቴኮግሉ የአርሰናል የሳምንቱ መጨረሻ ተጋጣሚ ቡድን አሰልጣኝ ባለፉት 2 እና 3 ዓመታት በቋሚነት አርሰናል ቡድናቸውን ሲሰሩ ነበር። አርቴታ በቡድን ውስጥ ድንቅ ስራ ሰርቷል። ቡድን በጊዜ ሂደት ይለወጣል። ለዚህም ጥሩ ምሳሌ አርሰናል ነው። ማይክል አርቴታም ለዚህ ጥሩ መገለጫ ይሆናል። ትልቅ ክብር ይገባቸዋል ብለዋል አሰልጣኝ ሚኬል አርቴታ። ስለ አንጌል ፖስቴኮግሉ በሰጡት ሀሳብ ደግሞ በጣም አስደናቂ አሰልጣኝ ነው። ፖስቴኮግሉ ከአውስትራሊያ እያለ ጀምሮ አውቀዋለሁ። የሚጫወትበት መንገድ ምን ልዩ ነው። ለቶትናም ጥሩ አሰልጣኝ ነው ብዬ አስባለሁ ብለዋል። የቀድሞ ተጫዋች ጋይል ክሊቺ እኔ እንደማስበው አርሰናል በሁሉም መንገድ ዋንጫ የሚገባው ቡድን ነው ብለዋል። አርሰናል በጣም የተሟላ ቡድን ነው። በጣም ጨካኞች ናቸው። ተጋጣሚ ቡድን ላይ ጎል ያስቆጥራሉ፣ አይቆጠርባቸው።
አርሰናል ሊጉን ቢያሸንፍ ዘንድሮ የሚገባው ይመስለኛል ብለዋል። ኤዲ ንኬቲያ ለመግባት 1 ደቂቃ ካገኘህ ያንን መስጠት አለብህ። 10 ደቂቃ ካገኘህ ወይም ቋሚ ሆነህ ከጀመርክ ዝግጁ መሆን አለብህ። ሁላችንም እንደ አስፈላጊነታችን የመጫወቻ ጊዜ ይኖረናል። በተለይም ተደጋጋሚ እድል በማገኝበት ሰዓት ላይ በጣም ምርጥ ነበርኩኝ። ቡድኔን ግን ለመርዳት በየትኛውም ደቂቃ ላይ ዝግጁ ነኝ ሲል ተደምጧል። ዴቪድ ኦርኔስቴ ዛሬ በESPN ላይ እንደጻፈው ከሆነ አርሰናል አሁን ላይ እንደመጡ ወዲያው ተጽዕኖ ቡድኑ ላይ ማሳደር የሚችሉ ተጫዋቾችን ማስፈረም የሚችልበት ደረጃ ላይ ደርሷል ብሏል። ለአብነት ያክል እንደ ዴክላን ራይስ ያለ ተጫዋች ወዲያው ቡድኑ ላይ ተጽዕኖ መፍጠር ችሏል። እንደዚህ አይነት ዝውውሮችን ማድረግ የሚችልበት ደረጃ ላይ ደርሷል። አርሰናል ገቢያቸውን እያሳደጉ የሚቀጥሉ ከሆነም ትልቅ ዝውውር ማድረግ ይችላሉ። ከትልልቅ ክለቦችም ጋር መፎካከር የሚችሉበት ነው በዝውውር መስኮቱ ብሏል። የአርሰናል ደጋፊ ብሆን የሚያሰኝበት ሰዓት ላይ ይገኛል የአርሰናል የወቅቱ አቋምም ሲል አርሰናልን አወድሷል። ማርቲን ዙቢሜንዲ ዛሬ ጋዜጣዊ መግለጫ ሰጥቶ ነበር። በተለይም ስሙ በስፋት ከአርሰናል ከዛ ደግሞ ከባየር ሙኒክ ጋር እየተያዘ እንደሆነ ይታወቃል። በሪያል ሶሴዳድ ደስተኛ ነኝ፣ ቤቴ ነው። በቀሪው እግር ኳስ ሕይወቴ እዚሁ እሆናለሁ ማለት አልችልም፣ ምክንያቱም ምናልባት ሪያል ሶሴዳድ አንድ ቀን እኔን ሊሸጠኝ ይችላል ሲል ተደምጧል። ማርቲን ዙቢሜንዲ በቀጣይ እንግዲህ ቀጣይ ማረፊያውን እርግጠኛ ባይሆንም የዚህን የውድድር ዓመት ግን የሪያል ሶሴዳድ ተጫዋች መሆኔን ብቻ ነው የማውቀው ሲል ተደምጧል። በርካታ ምንጮች እንግዲህ ተጫዋቹን ከአርሰናልና ቀጥሎም ደግሞ ከባየር ሙኒክ ጋር እያያዙት እንደሆነ ይታወቃል። በእርግጥ ማይክል አርቴታም የተጫዋቹ አድናቂ እንደነበሩ ከዚህ በፊት በጋዜጣዊ መግለጫ ላይ ከጋዜጠኞች ጥያቄ ቀርቦላቸው ምላሽ ሰጥተውበት ነበረ። በሳምንቱ መጨረሻ ተወዳጁ የእንግሊዝ ፕሪሚየር ሊግ ዳግም ይመለሳል። ዕለተ ቅዳሜ በተለይም በዌስትሃም ዩናይትድ እና በሊቨርፑል ጨዋታ ይጀምራል። 8 ሰዓት ከ30፣ 11 ሰዓት ላይ ማንቸስተር ዩናይትድ ከበርንሌይ፣ ምሽት 4 ሰዓት ላይ ቪላ ፓርክ ላይ አስቶን ቪላ ከቼልሲ የሚያደርጉት ጨዋታ ዕለተ ቅዳሜ በጣም ተጠባቂ ናቸው። ኖቲንግሃም ፎረስትን ከሜዳ ውጪ ማንቸስተር ሲቲ እሁድ ያስተናግዳል። ከዚህ ጨዋታ ቀደም ብሎ ግን በለንደን ደርቢ አርሰናል ከዌስትሃም ሌላ በጣም ተጠባቂ መርሃ ግብር። በዚህ ሳምንት የሚደረጉ ጨዋታዎች በሙሉ ላለመውረድ የአውሮፓ ሻምፒዮንስ ሊግ፣ የዩሮፓ ሊግ ከዛም በዋንጫ ትልቅ ሚና ሊኖራቸው የሚችሉ ጨዋታዎች ናቸው። ለምትደግፉት ክለብ አስቀድመን መልካም እድል ተመኝተናል። ታዲያ ቃል ስፖርትን like፣ subscribe፣ share ማድረግ እንዳትረሱ አበረታቱን። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎች እንድታገኙ ቤተሰብ ትሆኑ ዘንድ ጋበዝን። በያላችሁበት ያማረ ጊዜ ይሆንላችሁ። ቃል ስፖርት ዩቲዩብ ቻናል ግን እዚህ ጋር በቃ። በደህና ቆዩን።